ብዙዎቻችን በታሪክ ደረጃ ሲነገር ወይም ደግሞ የቅዱስ ጊዮርጊስ ስዕል አድኖ ላይ ከምናውቀው ምስሉ በስተቀር ስለ ድራጎን በሕይወት መኖር የምናውቀው ነገር የለም። ይህ በቅዱሳን መጻሕፍትና ገድላት ሳይቀር ስሙ የተገለጸው እንስሳ ድራጎን ወይም ኮሞዶ ድራጎን ተብሎ ይጠራል። ስለታም ጥርሶቹ ልክ እንደ አዞ ጥርስ ትልልቅና የተሰደሩ ሲሆኑ ማንኛውንም እንደ ጎሽ ያሉ ግዙፍ እንስሳትን ቆራርጦ መብላት የሚችል፣ ሲያስፈልገውም እንደ ከርከሮ፣ አሳማና ፍየል ያሉትን አነስ ያሉ እንስሳት ደግሞ ከነነፍሳቸው ዋጥ ስልቅጥ የሚያደርግ፣ የአንድ ጊዜ ንክሻው ብቻ ልክ እንደ እባብ መርዛማ ስለሆነ የሚያድናቸውን እንስሳት አድብቶ በመጠጋት በንክሻ ከነደፋቸው በኋላ መርዙ በውስጣቸው ተሰራጭቶ እስኪዳከሙና መንቀሳቀስ አቅቷቸው እስኪወድቁ ድረስ ረጅም ርቀት ድረስ ይከታተላቸዋል። ከደረሰባቸው በኋላም በጅራቱ ጠልፎ ይጥላቸዋል። በመጨረሻም ዋጥ ስልቅጥ ያደርጋቸዋል። ይህ እንስሳ እስከ 3 ሜትር ድረስ የሚረዝም ሲሆን ክብደቱም እስከ 150 ኪሎ ግራም ድረስ ሊመዝን ይችላል። ከፍተኛ የሆነ የማሽተት ችሎታ ሲኖረው የክብደቱን 80% የሚሆን ምግብ በአንድ ጊዜ መመገብ ይችላል። ይህ ባለመንታ ምላስ ድራጎን የሚገኘው በደቡባዊ ምስራቅ ኤዥያ ውስጥ በምትገኘው የኢንዶኔዥያ ደሴቶች አካባቢ ነው። እዛው አካባቢ የሚኖሩ ሰዎችና እንስሳትን እያደባ አሳዶ በመርዙ በመንደፍና አድኖ ስልቅጥ በማድረግ አስፈሪነቱን አስመስክሯል።
Une fois. Une seule.
Tadi ni, Bang.
Itu sudah mengakhirnya nanti ke